August 29 የዕለቱ መልእክት ርዕስ የአገልግሎት ተሃድሶ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮቼንም ትጠብቃለህ። በዚህም ከቆሙት ከእነዚህ ጋር መግባትን እሰጥሃለሁ። ትንቢተ ዘካርያስ ምዕራፍ 3 ቁጥር 7። ትናንትና ለጌታ ትሮጡ የነበረ ዛሬ ላይ ሁሉም ነገር ትዝታ ብቻ ሆኖባችሁ ይሆን? ትናንት በኃጢአት ላይ ድልን እየተቀዳጃችሁ ትኖሩበት የነበረው አቅማችሁ አሁን ግን ላልቶ ለኃጢአት እጅ ሰጥታችሁ እግዚአብሔርን በዚህ አይነት ሁኔታ ማገልገል አልችልም ብላችሁ ደምድማችሁ ይሆን? ሕይወትንና አገልግሎትን የሚያድስ አምላክ ዛሬም እናንተን ያድሳችኋል። ለኃጢአታችሁ ስርየትን፣ ለድካማችሁ ብርታትን፣ ለሐዘናችሁ ደስታን ሊሰጣችሁ የታመነ ነው። ከእናንተ የሚጠበቀው ወደ እርሱ በተሰበረ ልብ መቅረብ ነው። ትናንት በብዙ መንገድ ተጠቅሞባችሁ ዛሬ ላይ የሚጥል አምላክ የላችሁም። የትናንቱን ያስባል። ልጆቻችን በሚጫወቱበት ወቅት ሊቆሽሹ ይችላሉ። ነገር ግን ስለቆሸሹ እናጥባቸዋለን እንጂ አንጥላቸው። እኛ እንደዚህ ማድረግ ከቻልን እግዚአብሔር አምላካችንማ እንዴት ይልቅ! እርሱ ያጥበናል፣ ያድሰናል፣ ያቆመናል፣ ከእንደገና ወደ አገልግሎቱ ያሰማራናል። ካህኑ ኢያሱ የራሱንና የእስራኤል ሕዝብን ገጽታ ወክሎ ቀርቧል። ትላንት ከባቢሎን ምድር ሕዝቡን እየመራና እያገለገለ ቢመጣም ዛሬ ግን እድፋም ልብስ በመልበሱ ምክንያት ሰይጣን በእግዚአብሔር ፊት ይከሰውና ያሳጣው ጀመር። እግዚአብሔርም ካህኑ ኢያሱ ኃጢአት አልሰራም አላለም። ነገር ግን ለኃጢአቱ ምሕረት እንጂ ክስ አያስፈልገውም በሚል እሳቤ የሰይጣንን ክስ ውድቅ አደረገበት። ሰይጣን ይከሳል፣ መንፈስ ቅዱስ ግን ይወቅሳል የሚል አባባልን ሰምታችሁ ይሆናል። ልክ ነው። የእግዚአብሔር መንፈስ ለችግራችን መፍትሄ፣ ለኃጢአታችን ደግሞ የክርስቶስ ኢየሱስን ደም ያመለክተናል። እግዚአብሔር የመፍትሄ አምላክ ነው። መፍትሄውም እኛን ወደ እራሱ የሚያስጠጋበትና ጠላታችንን የሚያሳፍርበት አሰራር አለው። በዚህ አምላክ ደስ ይበላችሁ። ከእንደገና ወደ ኃጢአት የሚወስደውን በር ዝጉ። ስለ ኃጢአታችሁ ንስሐ ግቡ። እግዚአብሔር ይቅር ሲላችሁም ራሳችሁን ይቅር በሉ። ከእንደገና አገልግሉኝ ብሎ በር ሲከፍትላችሁ በታላቅ አክብሮት ድምፁን አስተናግዱ። እግዚአብሔር አገልጋዮቹንና አገልግሎታቸውን ያድሳል። ለስሙ ክብር ይሁን። አለ የአገልግሎት ተሃድሶ።